የኢትዮጵያ ልማት ባንክ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል የ5 ሚሊዮን ብር ድጋፍ ባደረገበት ወቅት ንግግር ያደረጉት የልማት ባንኩ ፕሬዝዳንት አቶ ኃይለ ኢየሱስ በቀለ ከ5 ሚሊዮን ብር ድጋፍ በተጨማሪ የባንኩ የበላይ ስራ አመራር የአንድ ወር ደሞዛቸውን ለግድቡ ግንባታ ለማድረግ መስማማታቸውን ገልጸዋል። የባንኩ ሰራተኞችም ቦንድ እንዲገዙ ጠይቀዋል።
የአንድ ወር ደሞዛችንን ቦንድ ግዢ ለመፈጸም መወሰናችንን በዚሁ አጋጣሚ እገልጻለሁ። እንደዚሁም መላው ሰራተኛው ይሄንኑ ከዚህ በፊትም እንዳደረገው ሁለት ዙር የወር ደሞዙን እንደዚሁ ቦንድ ሽያጭ የተገዛበት ሁኔታ አለ። ስለዚህ ሰራተኛውም ይህንኑ ተከትሎ እኛ እያስተባበርን የቦንድ ግዢውን እንዲያከናውን እናደርጋለን።
ህብረተሰቡ ቦንድ በመግዛት የቁጠባ ባህሉን እንዲያጠናክርና ግድቡን በመገንባት የድርሻውን እንዲወጣም አሳስበዋል።
የመንግስት ሰራተኞች ከአሁን በፊትም ሲደረግ እንደነበረው በአንድ በኩልም ህዳሴያችን እንዲከናወን አስተዋጽኦ የምናደርገው፣ በሌላ በኩል ደግሞ የቁጠባ ባህላችንን የምናዳብርበት ነው የሚሆነው። ስለዚህ ዛሬ ቦንድ ስንገዛ ለህዳሴ ግንባታው አስተዋጽኦ እናደርጋለን። እግረ መንገዳችንን ደግሞ ቁጠባንም እየፈጸምን መሆኑን ተገንዝበን ይሄንን ሁላችንም በዚሁ መረዳት እንድንፈጽም በድጋሚ ጥሪዬን አስተላልፋለሁ።
የባንኩ ሰራተኞች ሁለት ዙር የቦንድ ግዢ መፈጸማቸውን የገለጹት የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ጽህፈት ቤት ዳይሬክተር ወይዘሮ ሮማን ገብረስላሴ ልማት ባንክ ላደረገው ድጋፍ አመስግነው ሌሎች የፋይናንስ ተቋማትም ድጋፍ እንዲያደርጉ ጥሪ አቅርበዋል።
ይሄ የልማት ባንክ አርአያ ሌሎች የፋይናንስ ተቋማትም ተከትለው በተግባር ማዋል አለባቸው። ሰራተኛውም ለራሱ ቁጠባ ስለሆነ፣ በሌላ በኩል ደግሞ ታሪክ እየሰራ፣ የአድዋን ታሪክ እየደገመ የራሱ የሆነ ግድብ ስለሚገነባ ይህንን አጠናክሮ መቀጠል አለበት።
የግድቡ ግንባታ ሊጠናቀቅ 28% ብቻ እንደቀረው ከጽህፈት ቤቱ ያገኘነው መረጃ ያመላክታል።